ሰላም ውድና የተከበራችሁ የሳሪና ቲዩብ ተከታታዮች በሞላ እንደምን ቆያችሁኝ? እግዚአብሔር ይመስገን ከኔ ሁሉ ሰላም፣ ሁሉ መልካም ነው። ከኔ የበዛ ሰላም ከእናንተ እጥፍ ድርብ እንዲሆን መልካም ምኞቴ ነው። ዛሬ ደግሞ ይዤላችሁ የመጣሁት የቪታሚኖች ጥቅምና ተጽዕኗቸውን ነው ይዤ የመጣሁት። ከአሁን በፊት የቪታሚን A፣ ቪታሚን B1 እና ቪታሚን B2 በቻኔል ላይ ይገኛል። Link ኡን description ላይ እሺ ተመልካቾቼ፣ ዛሬ የምናየው የቪታሚን B3 ጥቅሞች ምንድን ናቸው የሚለውን እኔ ጥሩ የማስታወስ ችሎታና ጥሩ እንቅልፍ እንዲኖረን ያደርጋል። ሁለተኛ ላይ ለቆዳ፣ ለአንጀትና ለነርቭ ስነስርዓት ክንውኖች ከፍተኛ አስተዋጽኦ አለው። ሶስተኛ የጾታ ሆርሞን ወይም ኢንሱሊን እንዲዋሃድ ያደርግልናል። አራተኛ ላይ ለምግብ መፈጨትና ካርቦሃይድሬት ወደ ኃይል እንዲቀየር በማድረግ ነርቮችን ያንቀሳቅሳል። አራተኛ ላይ ከፍተኛ የደም ግፊትን ይቀንሳል። ስድስተኛ ላይ ከፍተኛ የኮሌስትሮል መጠንና ተቅማጥን ለመከላከል ይረዳናል ማለት ነው። የቪታሚን B3 ጥቅሞች ይህን ይመስላል። የቪታሚን B3 ምግብ ምንጮች ምንድን ናቸው የሚለውን እኔ አንደኛ ላይ ኦቾሎኒ፣ ጥራጥሬ ዘሮች፣ ስጋ፣ ዶሮ፣ አሳ፣ እንጉዳይ፣ ምስር፣ ድንች፣ ጉበት፣ የስንዴ ምርቶችና የለውዝ ምርቶች ወዘተ የመሳሰሉት የቪታሚን B3 የምግብ ምንጮች ናቸው ማለት ነው። ቪታሚን B3 ን ባንጠቀም ምን ይከተለናል ወይ ደግሞ የቪታሚን B3 እጥረት ምንድን ናቸው የሚለውን እንመልከት። አንደኛ ላይ ድብርትና የመንፈስ መጨነቅ፣ ሁለተኛ ላይ ተቅማጥና ራስ ምታት፣ ሶስተኛ ላይ መፍዘዝና ድካም፣ አራተኛ ላይ የምግብ አለመሸርሸርና እንቅልፍ ማጣት፣ አምስተኛ ላይ የጡንቻ መዛልና ዝቅተኛ የስኳር መጠን፣ ስድስተኛ ላይ የቆዳ ችግርና ማበጥ ያስከትልብናል ማለት ነው። ቪታሚን B3 በቀን ምን ያህል መውሰድ አለብን ለሚለው ወንዶች ከ15 እስከ 29 ሚሊግራም፣ ለሴቶች ደግሞ ከ13 እስከ 15 ሚሊግራም መውሰድ አለብን ማለት ነው። ቪታሚን B3 ን ለመጠቀም እነኝን ያህል መጠን መጠቀም አለብን። ቀጣይ ላይ የምናየው ደግሞ የቪታሚን B5 ጥቅሞችን ነው። የቪታሚን B5 ጥቅሞች በሽታን ለመከላከል አንቲባዮቲክን ያመነጫል ቪታሚን B5 ማለት ነው። ሁለተኛ ላይ ነርቭና ለምግብ መፈጨት ስነስርዓት በጣም አስፈላጊ ነው። ሶስተኛ ላይ የደም ሴሎችን መልእክት ቶሎ ወደ አንጎላችን እንዲያደርስ ያደርግልናል። አራተኛ ላይ የደም ሴሎችን ያነቃቃል። አምስተኛ ላይ የፀጉር መሸሽ ይከላከላል። ስድስተኛ ላይ ለቆዳ ችግርና በቀዶ ጥገና ወቅት ጠቃሚ ሚና አለው፣ ጠቃሚ ነገር ያደርጋል ማለት ነው። በዛኔ የቪታሚን B5 ጥቅሞች ይህን ይመስላሉ። ቪታሚን B5 የምግብ ምንጫቸው እነማን ናቸው የሚለው ደግሞ ሙሉ የስንዴ ምርቶች፣ ኦቾሎኒ፣ እንጉዳይ፣ አኩሪ አተር፣ እርሾ፣ አተር፣ ኩላሊትና ጉበት ወዘተ የቪታሚን B5 የምግብ ምንጮች ናቸው። ቪታሚን B5 በቀን ምን ያህል መውሰድ አለብን የሚለው ወንዶች ከ4 እስከ 10 ሚሊግራም፣ ሴቶች ደግሞ ከ4 እስከ 7 ሚሊግራም መጠቀም ይኖርብናል ማለት ነው። ቀጣይ የምናየው ቪታሚን B6 ጥቅሞችን ነው። የቪታሚን B6 ጥቅም አንደኛ ላይ በአሚኖ አሲድ፣ ስብና ካርቦሃይድሬት ውስጥ ፈሳሾች ወይም ደግሞ ንጥረ ነገር አስፈላጊ ሚናን ይጫወታል። ሁለተኛ ላይ ፕሮቲን እና ካርቦሃይድሬት ከስብ ጋር ለማቀናጀት ይረዳናል። ሶስተኛ ላይ ለአንጎል ውስጥ አስፈላጊ ንጥረ ነገሮችን በማመንጨት ወሳኝ ሚና አለው። አራተኛ ላይ በሴል አማካኝነት አሚኖ አሲድ እና iron ወደ ሰውነታችን ክፍል ለማድረስ ይረዳናል። አምስተኛ ላይ መልእክታዊ የነርቭ ስነስርዓት እና ሰውነታችን የቅርብ ትስስር እንዲኖረው ጠቃሚ ነው ወይ ደግሞ የጠቃሚ ሚና አለው። አምስተኛ ላይ ጤናማ ልብ እንዲኖረን በጣም አስፈላጊ የሆነ ንጥረ ነገርን ያመርታል። ስድስተኛ ላይ በወር አበባ ጊዜ ህመምን ያስታግሳል። ሰባተኛ ላይ ለምግብ ውህድ ይረዳናል። ሰባተኛ ላይ በሽታን ለመከላከል ጸረ ባክቴሪያ ንጥረ ነገሮችን ያመርታል ማለት ነው። ቪታሚን B6 ጥቅሞቹ ይሄንን ይመስላሉ። የቪታሚን B6 የምግብ ምንጭ ደግሞ ምንድን ናቸው የሚለውን እኔ አንደኛ ላይ ጉበት፣ ስጋ፣ የእንቁላል አስኳል፣ ሁለተኛ ላይ ኩላሊት፣ አሳ፣ በቆሎና የጥራጥሬ ዘሮች፣ ሶስተኛ ላይ ሙዝ፣ ኦቾሎኒ፣ አኩሪ አተር፣ ሩዝ፣ ድፍን ስንዴና ካሮትና ድንች የመሳሰሉ የቪታሚን B6 ናቸው ማለት ነው። የቪታሚን B6 እጥረት ወይ ደግሞ ተጽዕኗቸው ምንድን ነው የሚለውን አንደኛ የቆዳ በሽታ ሊያስከትል ይችላል። ሁለተኛ ግራ መጋባትን ያስከትላል። ሶስተኛ ድካምና እንቅልፍ ማጣት፣ አራተኛ የልብ ችግር ሊያስከትል ይችላል። አምስተኛ ላይ ያልተስተካከለ የነርቭ ስነ ስርዓትን ሊያስከትልብን ይችላል ማለት ነው። የቪታሚን B6ን በቀን ምን ያህል መውሰድ አለብን ከተባለ ቢያንስ ሴትም ወንዶችም አንድ አይነት ነው። ከ10 እስከ 125 ሚሊግራም መውሰድ ይኖርብናል። ለነፍሰ ጡር ሴቶችና የልብ ችግር ላለባቸው ሰዎች ከፍተኛ መጠን ያስፈልጋቸዋል ማለት ነው ቪታሚን B6 ማለት ነው። ቀጣይ ላይ የምናየው ደግሞ የቪታሚን B9 ጥቅሞችን እናያለን። ቪታሚን B9 ጥቅሞች አንደኛ ላይ አዲስ ሴል ህዋሳትን ለመፍጠር ያስፈልጋል። ሁለተኛ በዘር ላይ የተመሰረተ ትስስር ለመፍጠር ያስፈልጋል። ሶስተኛ ላይ በእርግዝና ወቅት ለጽንስ እድገትና ክብደት ያሻሽላል። አራተኛ ላይ ጽንሱ ላይ ጉዳት እንዳይደርስ ይከላከላል። አምስተኛ ላይ የምግብ ውህደትን ይፈጥራል። ስድስተኛ ላይ በእርግዝና ወቅት የአንጎል እድገት ያስፈልጋል። አራተኛ ላይ የልብ በሽታን ካንሰርን ለመቀነስ ይረዳል። ስድስተኛ ላይ ወተት እንዲመረት ያደርጋል። ሰባተኛ ላይ መደበኛ የአእምሮ ተግባራትን በጤንነት ላይ ያስፈልጋል ማለት ነው። የቪታሚን B9 ጥቅሞች ይህን ይመስላል። የቪታሚን B9 ምግብ ምንጭ ደግሞ ምንድን ናቸው የሚለውን እናያቸው። አንደኛ ላይ ጥቁር አዝሙድ፣ ሁለተኛ ላይ አታክልት፣ ደረቅ ባቄላ፣ የወተት ምርቶች፣ እንቁላል፣ ስጋ፣ ፍራፍሬዎች፣ ኩላሊት፣ የአበባ ጎመን፣ አተርና ምስር፣ የእህል ውጤቶች፣ ጉበት፣ የስንዴ ምርቶች፣ ጠቅላላ የስንዴ ምርቶች ወዘተ የመሳሰሉትን የቪታሚን B9 የምግብ ምንጮች ናቸው። ቪታሚን B9 ቢያጥረን ምን ይከተለናል የሚለውን እንየው። አንደኛ ላይ የደም ማነስና የእድገት መጠን መቀነስ፣ ሁለተኛ ላይ ተቅማጥና የምግብ መፈጨት ችግር፣ ሶስተኛ ላይ የምግብ ፍላጎት ማጣትና ክብደት መቀነስ፣ አራተኛ ላይ ድካምና ራስ ምታት፣ ስድስተኛ ላይ የአፍ መምረር፣ ሰባተኛ ላይ የልብ ድካም፣ ስምንተኛ ላይ ቁጣ መሆንና መዘንጋት፣ ስምንተኛ ላይ የባህሪ መለዋወጥ የቪታሚን B9 እጥረቶች ናቸው ማለት ነው። የቪታሚን B9 ምን ያክል መጠን ነው የምንወስደው የሚለው በቀን መውሰድ የሚመከረው ቢያንስ ከ1 እስከ 5 ሚሊግራም ነው። ለነፍሰ ጡሮችና ለህፃናት ከፍተኛ መጠን ያስፈልጋቸዋል። የቪታሚን B9 ንጥረ ነገሮችና ጥቅማቸው ይህን ይመስላል። ቀጣይ ደግሞ የምናየው ቪታሚን B12 ወይ ደግሞ 12 የምንለው እናያለን። የቪታሚን B12 ጥቅሞች አንደኛ ላይ የምግብ ፍላጎትን መጨመርና ለልጆች እድገት በጣም ወሳኝ ነው። ሁለተኛ ላይ ቀይ የደም ሴሎችን ለማምረት ያስፈልጋል። ሶስተኛ ላይ የነርቭ አስተዋጽኦ እድግናን ለማቋቋምና ለማመስረት ያስፈልጋል። አራተኛ ላይ በጉልበት ውስጥ በማከማቸት ለአጥንት እድገት ያስፈልጋል። አምስተኛ ላይ ትኩረትና ትውስታን ለማሻሻል ይረዳል። ሚዛን ለመጠበቅና በሽታን ለመዋጋት ይረዳል። ስድስተኛ ላይ የነርቭ ስነ ስርዓት ክፍሎችና ጤና እንቅስቃሴ ለማስታገስ በደም ማነስ ችግር ይከላከልልናል ማለት ነው። ቪታሚን B12 ጥቅሞቹ እኚህ ናቸው። ቀጣይ ላይ ደግሞ የቪታሚን B12 የምግብ ምንጮች ስጋ፣ ዶሮ፣ እንቁላል፣ አሳ፣ ወተትና የወተት ተውጻት ወይም አይብ፣ እርጎ የመሳሰሉት ናቸው ማለት ነው። ቪታሚን B12 እጥረት ምን ችግር ያጋጥመናል የሚለው ደግሞ አንደኛ ላይ የምግብ ፍላጎት ማጣት፣ ሁለተኛ ድካም ስሜት፣ ሶስተኛ የነርቭ ሴሎች መሞት፣ አራተኛ ላይ የእግር ጫፍ መደንዘዝና ቁርጥማት፣ ስድስተኛ ላይ ደግሞ የማስታወስ ችሎታ መቀነስ የቪታሚን B12 እጥረት ናቸው ማለት ነው። ቢያንስ በቀን ምን ያክል መውሰድ አለብን ቪታሚን 12 የሚለውን 0.5 ወይ ደግሞ እስከ 1 ሚሊግራም፣ 0.5 እስከ 1 ሚሊግራም መውሰድ አለብን። ለህፃናት ደግሞ 0.12 2 ሚሊግራም ያስፈልጋቸዋል ማለት ነው። ይሄ ማለት ለህፃናት 0.2 ሚሊግራም ያስፈልጋቸዋል ማለት ነው። እሺ፣ የቪታሚን B12 ይሄንን ይመስላል ወይ ደግሞ የቪታሚን B12 ይሄንን ይመስላል። የቪታሚን ሲስ ምንድን ነው የሚለውን ደግሞ ቀጣይ ቪታሚን BC ጥቅሞቹ አንደኛ ላይ ጀርሞችንና ቫይረሶችን ይገላል። ሁለተኛ ላይ የተጠቃ ቦታ ወይም ጉዳቱን ቶሎ እንዲቀንስ ያደርጋል። ሶስተኛ ላይ የተጎዱ የሰውነት ክፍሎችን ጤና አዲስ ቲሹዎችን እንዲገነባ ይረዳናል። አራተኛ ላይ ጤነኛ አጥንት፣ ጥርስ፣ ለጉሮሮና ለደም ቧንቧዎችን በጣም አስፈላጊ ነው። አምስተኛ ላይ ለሰውነት አስፈላጊ ፕሮቲን ቢያንስ ከ115 ድረስ አለው። አምስተኛ ላይ ቅዝቃዜ ለመከላከል፣ በሽታዎችን ለመከላከል ይረዳናል። ቪታሚን ሲ ጥቅም ይሄንን ይመስላል። የቪታሚን ሲ የምግብ ምንጮች ምን ይመስላሉ የሚለውን እኔ ቆምጣጤ ወይ ደግሞ ቆምጠጥ ያሉ ፍራፍሬዎች፣ ድንቻ፣ ብሮኮሊ፣ ቃሪያ፣ እንጆሪ፣ ቲማቲም፣ አረንጓዴ ተክሎች፣ ፍራፍሬዎች፣ የፍራፍሬ ዘሮች በሙሉ የቪታሚን ሲ የምግብ ምንጭ ናቸው ማለት ነው። የቪታሚን B3 እጥረት ደግሞ ምን ያስከትላል የሚለውን ደግሞ ስናይ አንደኛ ላይ የድካም ስሜት፣ በሽታን አለመቋቋም መቻል፣ ሁለተኛ ላይ የድድ መድማትና መቁሰል፣ ሶስተኛ ላይ የድድ ህመም፣ የደም ማነስ፣ የጥርስ መድማት፣ ቁስል ቶሎ አለመዳን፣ የቆዳ መላላጥና አቅም ማጣትን ያካትታል ማለት ነው። የቪታሚን B3 እጥረቶች እነኝህን ያስከትላሉ። የቪታሚን ሲ በቀን ምን ያህል መውሰድ አለብን የሚለው ቢያንስ 60 ሚሊግራም መውሰድ አለብን ማለት ነው። እሺ ውድ ተመልካቾቼ፣ ለዛሬ እነኝን ይዤላችሁ መጥቻለሁ። ከወደዳችሁት like፣ share፣ comment በማድረግ እንዳትረሱ። ዳግም እስክንገናኝ መልካም ጊዜ ተመኘውላችሁ።